ለእኔ አባይ ስል ለኢትዮጵያዊነቴ ተለዋጭ ስሜ ነው። የአባይ ልጅ መባልና የኢትዮጵያ ልጅ መባል ለእኔ አንድ አይነት ነው። እና ያ የራሴ ማንነት፣ የራሴን identity፣ የራሴን ሀብት መጠቀም መብቴ መሆኑን ማሳየት አለብኝ በተግባር።
አባይ እውነት ነው የኢትዮጵያ identity ነው፣ ማንነቷ ነው፣ መገለጫዋ ነው። ከእግዚአብሔር የተሰጣት ትልቅ treasure ሀብት ነው።
አባይን እኔ ሳስበው ልክ በጣም እንደምትወደው ኢትዮጵያ ልጇ ግን ደግሞ ያልጠቀማት ወይም ያልተጠቀመችበት ልጇ እንደሆነ ይሰማኝ።
አባይ ለእኛ ዜማችን ብቻ ግጥማችን ብቻ ሆኖ መቅረቱ በጣም ያሳዝናል። ወይ ደግሞ የምናደንቀው እያየን ሁልጊዜ ምንም ነገር የማናደርግበት ዝም ብለን የምንኮራበት አየር ላይ የተቀመጠ እንዲሁ ዝም ብሎ በቃ ለሽለላ ብቻ ሆኖ መኖሩ እስካሁን ድረስ ያሳዝናል።
አሁን ዘፈኑ ይብቃንና ዘፍነንበታል፣ አሁን ደግሞ እንልማበት ወደሚል እርምጃ ስንንደረደር የገጠሙና obstacle ኦች አሉ። ወተቱ እንጂ ላሙ አያገባኝም የሚለው የግብጽ ትርክት መቆም አለበት ነው።
አጠገብህ ያለውን የሚፈሰው የሚወጣው ነገር ያንተ አይደለም የኔ ነው ብሎ መታገል በሌላ ሰው መብት፣ በሌላ ሰው ማንነትና ሀብት ውስጥ መግባት ነው።
አንድ ሰው ቤቱ የፈለቀውን ነገር፣ ቤቱ ውስጥ ያለውን ነገር ለድርድር ሳታቀርቢው መፈራረም በየትኛው መመዘኛ ማለፍ አይችልም። እኛ ሳውዲ ላላት ነዳጅ claim እናደርጋለን እንዴ? እኛ ሊቢያ ላይ ላለ ነዳጅ claim አድርጎ ያውቃል እንዴ? ንብረታቸው እኮ ነው፣ እንደፈለጉ ነው የሚጠቀሙት። አባይን ደግሞ 86% ኡን የምናዋጣው እኛ ነን። እኛን አቋርጦ ነው የሚሄደው። በዚህ ውስጥ ኢትዮጵያን አለማካተት ማለት እኔ በየትኛው መመዘኛ አውጥተሽው እንትን ይመስለኛል፣ እጅግ በጣም greediness፣ በጣም ስግብግብነት፣ መታወር ይመስለኛል።
ይሄን ያህል ጊዜ ኢትዮጵያ ስትራብ፣ ይሄን ያህል ጊዜ ኢትዮጵያ ስትቸገር እርዳታ እንኳን ከግብጽ ተልኮላት አያውቅም። ግን ከኢትዮጵያ በመሄድ ሀብት ነው ግብጽ ይሄን ያህል ዓመት የኖረችው ማለት ነው። እና በአሁን ሰዓት እንደውም ግብጽ አነሳች የሚባለውን ጥያቄ ስሰማ ራሱ በጣም ይገርመኛል፣ ነውርም ሆኖ ይታየኛል። ምክንያቱም አንድ ሰው ካለማወቅ የተነሳ ወይም ወደኋላ ከመዘግየት በአስተሳሰብ ወደኋላ ከመዘግየት የተነሳ መብቱን አስነጥቆ ኖረ ለብዙ ዓመታት። በዛ መብት ላይ ተረማምዶ ሲጠቀም ኖረ ሌላው። ያንን እንደውም እውነት ለመናገር ይቅርታ መጠየቅ ነው ያለበት።
በሃይማኖት አንድነት ካሳየን፣ በፖለቲካ አቋም አንድነት፣ ሁሉም ብሔሮች፣ ሁሉም ቋንቋዎች አንድ ላይ ከመጣን ግብጽ ልትሞክራቸው የምትፈልጋቸውን ካርዶችን አሳጣን ማለት ነው።
አሁን በጥቃቅን ነገር የምንናቆርበት ሰዓት አይደለም። ስለዚህ ይህንን ነገር መፍታት የምንችለው መጀመሪያ የውስጥ አንድነት ሲኖረን፣ የውስጥ ሰላም ሲኖረን ነው ብዬ አስባለሁ። እና ወደዚህኛው ነገር መተን የሚቻለውን መስዋዕትነት ሁሉ ከፍሎ የሀገራችንን ጥቅም ማስከበር አስፈላጊ ነው ብዬ አምናለሁ።
ብዙ ያላልመለስናቸው ብዙ ጥያቄዎች መልስ የሚሆን፣ የተፈጥሮ ሀብቶቻችን በአግባቡ ባለመጠቀማችን ለመጡብን ልዩነቶች ጥሩ መልስ ሆኖ ምናልባት ልዩነቶቹንም በጣም ጽንፍ የወጡ ልዩነቶቹንም የሚያጠብ በጣም ትክክለኛ አማራጭም መሆኑንም ማሰብ ይኖርብናል።
አሁንም ወደ unity ያችን መምጣት ነው። ጥንት ወደ ነበረው የአንድነት መንፈስ፣ ኢትዮጵያዊነት መንፈስ መመለስ አለብንና ይሄ ነው መፍትሄ የሚሆነው።